ለካን በቲክቶክ በባለፈው ትዝ ይላችኋል ማለት ነው። እሱ አድናቂዎች እየተላከ ስጦታ ነው እያለ፣ እስቲ እሱን ቪዲዮ እንስማውና ተመልሰን እንመጣለን።
ሰላም ሰላም፣ እንዴት ናቸው? ነው ያለው።
ሰላም ሰላም ሰላም፣ የመዳም ቅመም።
እስከ ዛሬ ማለት ነው እኛ ላይ የሰራችው ድራማ፣ እኛ ላይ የሰራችው ግን ማለት ነው። እዚህ ጋር የሚያው ምንም ሳትሆን ቀለም በእጇ ተቀብታ ነሰረኝ አፍንጫዬ ነሰረኝ ወንድሜ ጠፋ ብላ እንደዛ እኛ ላይ ስትጫወቱ ነበረ እናንተ ማለት ነው። አሁንም ጥፋታችሁን ወጣችሁ ይቅርታ ጠየቃችሁ ተመልካች ማለት ይሄ ሁሉ ለእኛ ያለ ንቀት ማለት ነው።
ነው። ይቅርታ ጠይቋት።
የሸገር ልጅ ሳትሆን የሸገር ልጅ ይሄ ሁሉ ለእኛ ውሸት ምን አስፈለገ?
ለአንቺ ያለሽ ንቀት።
እኔ አሁን የምለው ማለት ነው በአጭሩ ውቤ ሙሉ ሁሉ እዛ ያሉ ሁላችሁም እኛ ላይ game የተጫወታችሁት፣ እኛ የዋሻችሁን ማለት ነው። ፈጣሪ ግን የስራችሁን ይስጣችሁ።
እውነትሽን ነው።
እኔ አሁን የሚላቸው መልሱልኝ፣ የላኩት ስጦታ ሁሉ መልሱልኝ። አብርሽ፣ ይሄ ቪዲዮ አንተን ከደረሰ ቲቪውን መልስልኝ፣ የላኩትን ስልክ፣ ለሩታ የላኩትን ወርቅ ሁሉ ስጦታ የላኩት እኔ እንደሚመለስልኝ ፈልጋለሁ። እኛ እናንተ የምታወሩ እውነተኛ ታሪክ መስለን እኛ ያለንን ንብረት ለእናንተ ሰጥተናል። እናንተ ግን ለእኛ ምንም ሕሊና የላችሁም። እናንተ ምንም ለእኛ ክብር የላችሁም። ብዙ ከኛ ብር በልታችኋል እናንተ። እኔ ከ100,000 ይሆናል እነሱ ላይ የጨረስኩት። አንዴ ስልክ ስል፣ አንዴ ቲቪ ስል፣ አንዴ ምስል፣ ባለፈ ለአባቱ የተላከ ሞባይል ምን ነኝ የላኩት። ስለዚህ በአክብሮት እጠይቋቸዋለሁ፣ መልሱልኝ የኔ ስጦታ። እናንተ በጣም ውሸታም ናቸው፣ አይገባቸውም።
እውነትሽን ነው።
ሌቦች ናቸው እናንተ አጨበርባሪዎች። በጣም በጣም ተበልተናል፣ በጣም ተሸውደናል። እናንተ ይዛችሁ የምትመጡ ሁሉ እውነተኛ ታሪክ እየመሰለን እኛ በጣም በጣም ተጎድተናል። እዚህ እናንተ ብር መቁጠር ነው እንጂ ለእኛ ለካ ሀሳብ የላችሁም፣ ምንም ሕሊና የላችሁም። እናንተ በጣም ባለጌ ናችሁ። ግን
እኔ የምላችሁ ግን ሰላም አለይኩም አላልኳችሁማ? ሰላም አለይኩም ወረህመቱላሂ ወበረካቱ። ለዚህ ቤት እንግዲህ አዲስ ለሆናችሁ እንግዲህ መረጃዎችን ፈትፈት ፈትፈት አድርጋ የምታቀርብላችሁ የዋህ ዩቲዩብ ከእውነትና ከእውነት ፏ ብትን እያለች ማለት ነው ቪዲዮ ይዛላችሁ ለምትመጣው ክብር ይገባታል። ያም በ like በ like፣ በጥሩ በጥሩ comment፣ በ subscribe አበረታቱኝ። ምርጥ እህታችሁ ከመዳም ቅመም፣ የመዳም ቅመም ነኝና ዛሬ ልፈተፍትበት የመጣሁት በነገራችን ላይ ይቺ ብቻ አይደለችም። ብዙዎቻችሁ አድናቂዎቼ ተደናቂዎቼ እያላችሁ ብራችሁን በተለይ እናት አባታችሁን ችግር ሳታሳልፉ ማለት ነው ለጠገበ ብር የምትልኩ ማለት ነው። በነገራችን ላይ ገለቴ የተሰጠ ስጦታ አይመለስም። ገባሽ? የተደፋ ውሃ እንደማይታፈስ ሁሉ የተሰጠ ስጦታ አይመለስም። ወደሽና ፈቅደሽ የሰጠሽው ስጦታ ቴሌቪዥን፣ ቲቪ፣ ሞባይል ለአባቷ ለእሷ ወርቅ የምትይ ምን አንቺ ምን ቤት ነሽ እና የሚመለስልሽ? ወደሽና ፈቅደሽ ነው የሰጠሽው። ደልቶሽ ተንደላቀሽ ቢኖረሽ ቢተርፍሽ ነው የሰጠሽው እንጂ ቢኖረሽ ባይተርፍሽ ኖሮ ዛሬ ላይ ይህንን ስጦታ አትልኪም ነበረ። እናት አባቶችሽን ከምንድን ነው የሚባል ይሄ ከቆዳ ላይ እየተኙ እኮ ነው። ጥሩ አልጋ ላይ እንኳን ገና አልተኙማ። አንቺ ስጦታ የምትልኪው ጥሩ ምግብ እንኳን አልበሉም። ሁሌም በዛ በማሽላ እንጀራ ነው አሁንም እየበሉ ያሉ ብዙዎቻችሁ ማለት ነው። በገጠር ያላችሁት ናችሁ ድልብ ሰገጤዎች ማለት ነው። ምንም ያኔ ብዙዎቻችሁ አላችሁ አንገታችሁን ደፍታችሁ የምትሰጡ፣ ግን ከንግግርሽ እንዳየሁሽ አንቺ ገና ሳትነቂ፣ አንቺ ገና ሳትለወጪ አንቺ ብሎ ስጦታ ላኪታ ማለት ነው። አንቺ ብሎ ለዚህ እኮ ነው ብዙዎቻችሁ የምታስደፍሩን። በስደት ያሉት ለወንድ ብራቸውን ይሰጣሉ። እኔና አንቺ አትወክኝም ሲጀመር ማለት ነው። ገባችሁ? አሁን ይቺ የላከችውም ያችን የገጠር ልጅ ትወክላለች ማለት አይደለም። ስለዚህ ግን ከሰጣችሁ በኋላ ደግሞ ይህ ነገር ይመጣል ብላችሁ አይደለም ያሰባችሁት። በዚሁ የሚቀጥሉ እውነት አላቸው፣ እውነት የሚያስተላልፉ ሲጀመር ማለት ነው። ይህ ከ famous YouTuber ኦች ይቅር ትንንሽ YouTuber ኦች ሀቅና እውነት ይናገራሉ። ግን እናንተ አትሰሙም። ስለማትሰሙ ማለት ነው። አድናቂዎች ምናምን ሲጀመር እኮ ከነመፈጠራችሁ ማያውቃችሁ እኮ ነው። ከነመፈጠራችሁ ማታውቅ እሱ ብቻ ሳይሆን ከዚህ በፊትም ለሌላ YouTuber ኦች የምትልኩ ማለት ነው። ምናችሁንም እኮ ማያውቋችሁ ናችሁ። ብራችሁን እያነሳችሁ የምትልኩ።
ብራችሁን እያነሳችሁ የምትልኩ እናንተ ለእናንተ ትምህርት ቤት ጭንቅላታችሁ ላይ ቢሰራ ራሱ ይገባችኋል? ምንም እኮ አይገባችሁም። ወላሂ በይ የላኩትን ብር እንድትመልሰው ወላሂ በይ ታገኛለሽ። ሲያምርሽ ይቅር ታገኛለሽ። ሲያምርሽ ይቅር፣ እውነት ሲያምርሽ ይቅር። የተሰጠ ስጦታ አይመለስም። ከነመፈጠርሽም አያውቅሽ። እኔ እኮ ትዝ ይላችኋል በአድናቆቼ የተላከ ለአባትክም ፈታ አድርግልን አባትክንም አስደስትልን ተብሎ የመጣ እቃ ነው ተብሎ ትዝ ይላችኋል። አታ ሶፋው ምኑ ምኑ የቤቱ እቃ በሙሉ እና አንቺ ነሽ ማለት ነው። ስትሰጭ እኮ አላማክርሽንም። ስትሰጭ ሳታማክሪን መልስልን ብለሽ የምታማክርን እኛ ምን ቤት ነን? እኛ ምን አገባንና እኛ ምን አገባን? ስትሰጭ እኮ አላማክርሽንም። ስትሰጭ እኮ አማክረሽን ቢሆን እኔ እነዚህ ልጆች ወድጃቸዋለሁ፣ በቃ ስጦታ ይህንን ስጦታ ላበረክትላቸው ነው። የሆነ ስህተት እንኳን ቢሰሩ አንድ ቀን ስጡኝ ብዬ እጠይቃቸዋለሁኝ እና ልብ አድርጉ እናንተ ዩቲዩበሮች ብለሽን ብትሆኝ ዛሬ ላይ ፍትህ ጠይቀን እናስመልስልሽ ነበር። ስለዚህ ስትሰጪ ያላማከርሽንን አሁን ላይ አንድ ስህተት ስታገኚ መልሱ። የተሰጠ ነገር አይመለስም። ሲጀመር እንዳትመልሱ። ማን ነው የሚመልስልሽና? ጀግና ናችሁ እውነት እንደዚህ እያደረጉ የሚቀበሉ ማለት ነው። ጀግና እናንተ ያልበሰላችሁ እንደሆነ እና እናንተ ጋር እኛ አብረን ማረር አለብን እንዴ? እናንተ ገና ስትበስሉ። ስለዚህ እናንተ ጋር እኛ ምን አገባንና ምን ቤት ነንና ምን አገባን? የራስሽ ጉዳይ አለቃቅሽ እያንዳንድሽ። ስለዚህ አሁንም ቢሆን ማለት ነው ጥንቃቄ ያስፈልጋቸዋል። ማንም ሆኖ ማንም እዚች ላይ በ group እንግዲህ ትናንትና የተንቢ በጣም በነገራችን ላይ የተንቢ የተናገረችው ንግግር ብዙዎቻችሁ እናንተን ያመለክታል። አዎ group ፈጥሮ ነው የሚሳደቡት፣ እየተሳደቡም ያሉ እነሱ ስራቸውን እየሰሩ ነው። ግን እነዚህ በጎች 6 እና 7 ዓመት እኔን ከምትከታተይ ለምን YouTube channel ከፍተሽ አትሰሪም ብላሻለች። አገር ቤት ስትገቢ ትሰሩበታላችሁ። ጉዷን አላወቀችም፣ ጉዴን አላወቅኩም ትላለች። ምን ጉድሽን ታውቂያለሽ? አወቅሽ አላወቅሽ የዘላለም የታወቀ አይደል እንዴ? ስጦታ ሲሰጥ እንዴት ጉድሽን የማታውቂው? አንዳንዴ ደግሞ የተንቢ ደግሞ ታበዣዋለሽ። ስጦታ እየላኩ አይፎን እየላኩ የሚልኩ የመዳም ቅመሞች ምርጥ ምርጥ ደደብ እያሉ እንዴት ነው አንቺ ጉድሽን የማታውቂው? ምርጥ ሰገጤ እኮ አሉ ስጦታ የሚሰጡ የማይሳሱ ደስ በጣም ለተቸገረ የሚረዱ ተቸግሮ ርቦት ጠምቶት ለሱ ወርቅ ይመርብሽ እየተባለ ማለት ነው የሚላክ ማለት ነው። እና ለእነዚህ ምን ይታዘናል? ምን ይታዘናል? ምንም አይታዘንም እኮ። እና ምንላችሁ እያንዳንዳችሁ ማለት ነው። አሁንም ቢሆን በዚች ዩቲዩብ ላይ ማድነቅ ትችላላችሁ፣ መደገፍ ትችላላችሁ። ግን ብራችሁን ግን ማለት ነው ብራችሁን ግን ለማንም እንድትሰጡ አልፈቅድላችሁም። ምንም ይሁን ምንም እንኳን እዚህ እንኳን አንቺ እኮ ካየሽለት ማለት እንግዲህ ከ200 እስከ 300 ሺህ የሚታይለት ዩቲዩብ ቻናል በአንድ ቀን በወር ምን ያህል እንደሚቀበል እናንተ ማሰብ ትችላላችሁ። እና ይህንን ሂሳብ ሳታረጂ አንቺን እንኳን እስቲ ዩቲዩብ ቻናል ክፈችና ላበረታታሽ ቢያንስ እንኳን በሳምንት አንዴ በአንቺ ቻናል ቪዲዮ ልክበታለሁ ቢያንስ ስጦታ ሰጠሽኛል ብሎ እንኳን አያስብልሽም። ምን ስለሆንሽ ነው የሚያስብልሽ? እንዲያም ሆኖ እንኳን ዛሬ ላይ ተሰቅላችሁ ምላሳችሁን የምትዘረጉ ድልብ ሰገጤ አላችሁ ሸቃሎች ማለት ነው። እናንተ እንኳን እነመፈጠራችሁ ዩቲዩብ ቻናል ኖሯችሁ ራሱ share አያደርግላችሁ። ማናችሁን እናንተ share የሚያደርግላችሁ? አያደርግላችሁም። እሱ እኮ አንድ በራሱ ማለት ነው ዩቲዩብ ጣቢያ ነው አንድ በራሱ ማለት ነው። ሰማችሁ? ስለዚህ ምንም ብትሉ ምንም ማለት ነው እናንተ በየ comment ኡ እየመጣችሁ ይቅርታ ግን መጠየቅ አለባችሁ። በተለይ እኛ ትንንሽ ዩቲዩበሮች እስከ ዛሬ ድረስ ስንሰራው ስናደርገው ተው እያልና አልሰማ ላላችሁ ግን እናንተ ግን እኛን እየመጣችሁ dislike ሳይሆን ይቅርታን መጠየቅ አለባችሁ። Subscribe አድርጉ። እኛ ለእናንተ ስንት መስዋዕትነት ከፍለናል። አሰሙም በጎች ስለሆናችሁ እንድትሰሙ ብዙ መስዋዕትነት አድርገናል። አሁንም ብራችሁን በየሜዳው ለጠገበ ለምትሰጡት ስንት ሚስኪን እናት አባቶች አሉ። እስቲ ከጉያሽ አክስትሽን ዘይረሻታል፣ አጎትሽን ዘይረሻዋል። ይፈልጋሉ በአሁኑ ሰዓት ማለት ነው። በአሁኑ ሰዓት ልትሰጡ የተዘጋጃችሁ ካላችሁ እስቲ ጎረቤቶቻችሁ፣ ዘመድ፣ እናት አባት ከሌላችሁ ምናልባት የምትሰጡት የሌላችሁ የምትሰጡት ካላችሁ ማለት ነው እናት አባት የሌላችሁ ወይም ቤተሰብ ዘመድ የሌላችሁ ስንት ጎዳና ላይ ለኔ ቢጤ መንገደኛው፣ መልእክተኛው፣ ማስተር አብነት እነሱ አሉ። ለእነሱ ላኩላቸው በአካውንታቸው።
በጣም ሲሰጡ እንኳን የሚያስደስታቸው መሳቅ ፈገግታቸው ራሱ ከሰማይ የወረደ የሚመስላቸው እናት አባቶች መንገድ ላይ ሲሰጡ ቪዲዮ አታዩም እንዴ? ለእነሱ ላኩላቸውና እነሱ ተደሰቱ። ስትመረቁ ያ ብር ያንቺ ብር እንደሆነ አውቀሽ ግቢ። ደስታ ምን ያህል እንደሚሰማሽ፣ እነሱ የተደሰቱት ደስታ ለአንቺ ምን ያህል ስሜት እንደሚሰማሽ ታይዋለሽ። እስቲ ለሚስኪን ላኩት። ለጠገበ እዚህ ለጠገበ ሁለት እግር እጅ እግር ላለው መስራት እየቻለ እየሰራም እያያችሁት የምትልኩ የመዳም ቅመሞች በዱባይም በተለይ ዱባይ ላይ ያላችሁ፣ አረብ ሀገር ያሉት የሚሰጡ ይሰጣ እናውቃለን ለማን እንደሚሰጡ። ግን በተለይ ዱባይ ያላችሁ ያሸልለባችሁ ማለት ነው፣ በረዶ ይቆላልኝ የምትሉ ሴቶች ማለት ነው። እስቲ ለማስተር አብነት account ላስቀምጥላችሁ። የኔ መንገድ መንገደኛው ብዙዎች አሉ የሚሰሩ ማለት ነው። ለእነሱ ላኩላቸው እንጂ ይሄ አልባሌ ላይ ሁናችሁ የምትለፋጠጡ ዝም ብላችሁ እንትን አትበሉ። እየመጣችሁ ደግሞ በየ comment ኡ የምትሳደቡ ልፋጮች ማለት ነው። ለእናንተ ቦታ የለኝም። ቦታ ስለሌለኝ ነው መልስ ማልሰጣችሁ ወይም comment ኣችሁን አወጥቼ የማልለጥፈው ተራ ስለሆናችሁ ነው፣ መሀይም ስለሆናችሁ። ዩቲዩብ ክፈቱና አንደኛ ቢያንስ እንኳን አንዳንድ ዶላር በየቀኑ፣ $1 በቀኑ ማለት በወር 30 ዶላሩን ስትመነዝሩት በኢትዮጵያ ቢያንስ ወደ ስንት ብር እንደሆነ ራሳችሁ መገመት ትችላላችሁ። አሁን ዶላር ውድ ነው። ስለዚህ ብትሰሩ እንኳን ቢያንስ እየዞራችሁ በትልልቅ ዩቲዩብ ቻናሎች ግዴታ የኛን ደጋፊ ካልደገፋችሁ እያላችሁ ለምትሳደቡት ለእናንተ መልስ የለኝም። ስለዚህ ይህ ቪዲዮ በተለይ ብራችሁን ለሰጣችሁ እሰይ እንኳን ደግ አደረገ፣ አሁንም ጨምሩለት ይፈልጋል እና መልስ አይመለስም ለማለት ነው። በሌላ ቪዲዮ ስትንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።